ክቡራንን ክቡራትን በልዑል እግዚአብሔር ስም እንደምን ሰነበታችሁ? ደህና ሰንብታችኋል? ልዑለ ባሕርይ አምላካችን እግዚአብሔር እንኳን ለ2018 ዓመተ ምህረት ዋዜማ በሰላም በጤና አደረሰን አደረሳችሁ። ከአሁን በፊት ከመስከረም 1 እስከ ጳጉሜን 4 2017 ዓመተ ምህረት የተለያዩ ስብከቶችና የተለያዩ የትግርኛ መጻሕፍት በማንበብና መጽሐፈ ስንክሳርም የዓመቱን ሙሉ በግዕዝ በማንበብ ስለጥፍ መቆየቴ ይታወቃል። ነገር ግን በመካከል አንዳንድ ጥያቄዎችና ኮሜንቶች በትግርኛ ለማንሰማ፣ በግዕዝም ለማንሰማ በአማርኛ ቢነበብልን የሚል ጥያቄ አቅርባችሁ ነበር። ስለዚህ በተጠየቀው ጥያቄ መሰረት በተለይም ባለፈው ሳምንት የመጽሐፈ ጦቢት በግዕዝ አንብቤ ሁለት ክፍል አድርጌ ለጥፌው ነበረ። እሱን ሰምታችሁም ይሄንን በትግርኛ ማብራሪያ ቢደረግ በአማርኛም ቢነበብልን ብላችሁ ስለነበረ ማብራሪያውን ቀጣይ እቀጥላለሁ። ዛሬ መጽሐፈ ጦቢትን በአማርኛ አሰማችኋለሁ። መልካም ንባብ ይሁንልን። መጽሐፈ ጦቢት ምዕራፍ 1። ከንፍታሌም ነገድ ከአሳሄል ወገን የገባኤል ልጅ የጦብኤል ልጅ የጦቢት የነገሩ መጽሐፍ ይህ ነው። እርሱም ከአሴር በላይ ካለች ከገሊላ ንፍታሌም ክፍል ከቄዴስ በስተቀኝ ካለችው ከታስቢ በአሦር ንጉሥ በአሜኔሴር ዘመን የተማረከው ነው። የጦቢት መልካም ሕይወት። እኔ ጦቢት በሕይወቴ ዘመን በጽድቅና በቅንነት መንገድ ሄድሁ። ወደ አሦር ከተማ ወደ ነነዌ ከእኔ ጋር ለመጡ ወንድሞችና ወገኖች ብዙ ምጽዋትን አደረግሁ። እኔም ሕፃን ሁኜ ከእስራኤል ልጆች ጋር በሀገሬ ሳለሁ የአባቴ የንፍታሌም ወገኖች ሁሉ እስራኤልም ሁሉ በእርሷ ይሠዉ ዘንድ እግዚአብሔር ከእስራኤል ነገድ ሁሉ ከመረጣት የልዑል ቤተ መቅደስ ለትውልድ ሁሉ ለዘላለም ከታነጸባትና ከተቀደሰባት ከኢየሩሳሌም ወጥተው ካዱ። የካዱ ሰዎችም ሁሉ ደማሊ ለሚባል ጣዖት ሠዉ። የአባቴን የንፍታሌም ወገኖች ሁሉ ከእነርሱ ጋር ተባበሩ። እኔ ግን በዘላለማዊ ትእዛዝ ለእስራኤል ሁሉ እንደተጻፈ በበዓላት ቀን ብቻዬን ብዙ ጊዜ ወደ ኢየሩሳሌም እሄድ ነበር። በመጀመሪያም ከሸለትሁት ከበጎች ጠጉር ለአሮን ልጆች ለካህናቱ ወደ መሠዊያው እወስድላቸው ነበር። እህሉንና መጀመሪያውን አስራት ሁሉ በኢየሩሳሌም ለሚያገለግሉ ለአሮን ልጆች እሰጣቸው ነበር። ሁለተኛውን እጅ አስራት ግን እሸጠው ነበር። ምጽዋቱንም አወጣጥቼ በየዓመቱ ወደ ኢየሩሳሌም እሄድ ነበር። ሦስተኛውንም እጅ አስራት የአባቴ እናት ዲቦራ እንዳዘዘች ለድሆች እሰጥ ነበር፣ አባቴና እናቴ በድሃ አደግነት ትተውኛልና። አካለ መጠን ባደረስሁም ጊዜ ከዘመዶቼ ዘር ሚስት አገባሁ፣ ከእርሷም ጦብያን ወለድሁ። የጦቢት ወደ ነነዌ መማረክ። ወንድሞቼና ዘመዶቼ ሁሉ ወደ ነነዌ በተማረኩ ጊዜ ከአሕዛብ እህል በሉ። እኔ ግን የአሕዛብን እህል እንዳልበላ ሰውነቴን ጠበቅሁ፣ እግዚአብሔርን በፍጹም ልቡናዬ አስቤዋለሁና። እግዚአብሔርም በአሜኔሴር ፊት ክብርንና ባለሟልነትን ሰጠኝ። እርሱም መጋቢ አድርጎ ሾመኝ። ወደ ምድያምም ሄድሁ። በምድያም ክፍል በራጊስ ያለ የጋብርያስ ወንድም ገባኤልንም 10 መክሊት አደራ አስጠበቅሁት። አሜኔሴርም በሞተ ጊዜ በእርሱ ፋንታ ልጁ ሰናክሬም ነገሠ። ሥራውም ክፉ ነበር፣ ከሹመቴም ሻረኝ። እንግዲህም ወዲህ ወደ ምድያም መሄድን አልቻልሁም። የጦቢት መልካም ሥራ። በአሜኔሴር ዘመን ለወንድሞቼ ብዙ ምጽዋትን አደረግሁ። እህሌንም ለተራቡ ልብሴንም ለተራቆቱ ሰጠሁ። ከወገኖቼም የሞተ ሰውን በነነዌ ግንብ ስር ወድቆ ባየሁ ጊዜ እቀብረው ነበር። ንጉሥ ሰናክሬም ከይሁዳ ሸሽቶ በተመለሰ ጊዜ የገደላቸውን ሰዎች እኔ በስውር እቀብራቸው ነበር፣ እርሱ ተቆጥቶ ብዙ ሰዎችን ገድሎ ነበርና። ንጉሡም ሬሳቸውን አስፈለገ፣ አላገኘውምም። ከነነዌ ሰዎችም አንዱ ሰው ሂዶ እንደ ቀበርኋቸው ነገር ሰርቶ ከንጉሡ ጋር አጣላኝ። እኔም ተሰወርሁ። ሊገድሉኝ እንደሚፈልጉኝም ባወቅሁ ጊዜ ፈርቼ ገለል አልሁ። ባጡኝም ጊዜ ገንዘቤን ሁሉ ዘረፉኝ። ከሚስቴ ሐናና ከልጄ ጦብያ በቀር ያስቀሩልኝ የለም። ሁለቱ ልጆቹ እስኪገድሉት ድረስ ሸሽተውም ወደ አራራት ተራራ እስኪሄዱ ድረስ 55 ቀን ከቤቴ አልወጣሁም። ልጁ አስራዶንም በእርሱ ፋንታ ነገሠ። የወንድሜ ልጅ የአናሄል ልጅ አኪአኬሮስንም በአባቱ ቤት ሁሉና በሥርዓታቸው ሁሉ ላይ ሾመው። አኪአኬሮስም ማለደልኝ፣ ወደ ነነዌም መለሰኝ። አኪአኬሮስም የማኅተምና የቤቱ ንብረት ጠባቂ ነበር። አስራዶንም ዳግመኛ ሾመው። ምዕራፍ 2። ወደ ሀገሬም በተመለስሁ ጊዜ ሚስቴን ሐናንና ልጄን ጦብያን መለሰልኝ። በሰባተኛው ሱባዔ በተቀደሰችው የበዓለ 50 ዕለት ለእኔ መልካም ነገር አደረጉልኝ፣ እበላም ዘንድ ተቀመጥሁ። ምግቡም እጅግ ብዙ እንደሆነ ባየሁ ጊዜ ልጄን እንዲህ አልሁት፣ ሄደህ ከወንድሞቻችን ያገኘሃቸውን ድሆች ባልንጀሮችን አምጣ፣ እግዚአብሔርን አስቤዋለሁና፣ እነሆ እኔም እጠብቅሃለሁ። በተመለሰ ጊዜም እንዲህ አለኝ፣ አባቴ ከወገኖቻችን የተገደለ አንድ ሰው አገኘሁ፣ ሬሳውም በገበያ ወድቋል። እኔም እህል ሳልቀምስ ተነሣሁ፣ ፀሐይም እስኪገባ ድረስ ወደ አንዱ ቤት አገባሁት። ወደ ቤቴም ተመልሼ ታጥቤ ምግቤን በሐዘን በላሁ። አሞጽም በዓላችሁ ወደ ሐዘን ደስታችሁም ወደ ልቅሶ ይመለሳል ያለውን አስታወስሁ። ከዚህም በኋላ አለቀስሁ። ፀሐይም በገባ ጊዜ ሄጄ መቃብር ቆፍሬ ቀበርሁት። ጎረቤቶቼም ሳቁብኝ፣ እንዲህም አሉ፣ ይህ ሰው ስለዚህ ሥራ እገደላለሁ ብሎ አይፈራምን? ንጉሥ የገደላቸውን ይቀብራልና። የጦቢት ዓይን እንዴት እንደታወረ። በዚያችም ሌሊት ከቀብር ተመለስሁ። ረክሼም ስለነበር በእድሞው ስር አደርሁ። ዓይኖቼ ግን ተገልጠው ነበር። በእድሞው ላይም ወፎች እንዳሉ አላወቅሁም። ፊቴም ተገልጦ ሳለ እነዚያ ወፎች በዓይኔ ላይ የሚያቃጥል ኩስ ጣሉብኝ። በዓይኔም ብልዝ ወጣብኝ። እኔም ወደ ባለመድኃኒት ሄድሁ፣ ነገር ግን የጠቀመኝ የለም። ብቻዬን ወደ ኤልማድያ እስክሄድ ድረስ አኪያኪሮስ ይመግበኝ ነበር። ሐናም በሴቶች ቤት ታገለግል ነበር። ወደ እመቤቶቿም ላከች፣ እነርሱም ደመወዝዋን ሰጧት፣ የበግ ጠቦትም ጨመሩላት። ወደ እኔም በመጣች ጊዜ ትጮህ ጀመር። እኔም እንዲህ አልኋት፣ ይህች ጠቦት ከወዴት ናት? የሰረቅሻት ከሆነችም ወደ ጌቶቿ መልሻት፣ የተሰረቀ መብላት አግባብ አይደለምና። እርሷም አለችኝ፣ በደመወዜ ላይ ሰጡኝ። እኔ ግን አላመንኋትም። ለባለቤቶቹም መልሺ ብዬ ከእርሷ ጋር ተከራከርሁ። እርሷም መልሳ ጸሎትህና ምጽዋትህ ወዴት ነው? እነሆ በላይህ ያለው ሁሉ ታወቀ አለችኝ። መጽሐፈ ጦቢት ምዕራፍ 3። የጦቢት ጸሎት። ከዚህም በኋላ በልብ ጭንቀት ተከዝሁ፣ አልቅሼም ጸለይሁ፣ እንዲህም አልሁ፦ አቤቱ፣ በሥራህ ሁሉ በቸርነትና በፍርድ በሚገባ ጽድቅም አንተ እውነተኛ ነህ። አቤቱ፣ አንተ በሚገባ ዓለምን ትገዛለህ። አስበኝ ተመልከተኝም። በራሴ ኃጢአትና አንተን በበደሉ ትእዛዝህንም ባልሰሙ በአባቶች ኃጢአት አትበቀለኝ። ለመበርበርና ለመማረክ ለመገደልም አደረግኸን። በዓለም ሁሉና በውስጣቸው በተበተንባቸው በአሕዛብም ዘንድ መተረቻና መዘባበቻ ሆንን። አሁንም እውነተኛ ፍርድህ ብዙ ነው። የእኔ ኃጢአትና የአባቶች ኃጢአትም እንዲሰረይ አድርግልኝ። ትእዛዝህን አላደረግንምና በፊትህም በእውነት አልሄድንምና። አሁንም በፊትህ ደስ የሚያሰኝን በእኔ አድርግ። ከመኖር መሞት ይሻለኛልና በሞት እሰናበት ዘንድ መሬትም እሆን ዘንድ ነፍሴን የሚቀበላትን እዘዝልኝ። በሐሰትና በውርደት ተግዳሮትን ሰምቻለሁና ሐዘንም በእኔ ላይ በዝቶአልና። ከመከራዬ እሰናበት ዘንድ ወደ ዘላለማዊ ቦታም እሄድ ዘንድ እዘዝ፣ ፊትህንም ከእኔ አትመልስ። በዚያችም ቀን በሜዶን ክፍል በጣኔስ የራጉኤል ልጅ ሳራን ከአባቷ ሴቶች አገልጋዮች ተግዳሮት አገኛት። ለሰባት ወንዶች አጋብተዋት እንደ ወንድና ሴት ሳይቃረቡ አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና። እንዲህም አሏት፣ ባሎችሽ እየታነቁ እንደሚሞቱ አታውቂምን? እነሆ ሰባቱ አገቡሽ፣ ከእነርሱ አንዱ ስንኳ አልተከተለሽም። እንግዲህ ስለ እነርሱ ምን አሳዘነን? እነርሱ ሞተዋልና ከእነርሱ ጋር ሂጂ። ከአንቺ ወንድ ወይም ሴት ልጅ እስከ ዘላለሙ ድረስ አንይ። ይህንም በሰማች ጊዜ ለመታነቅ እስከምትመኝ ድረስ እጅግ አዘነች። እንዲህም አለች፣ እኔ ለአባቴና ለእናቴ አንዲት ነኝ። እንደዚህም ባደርግ ተግዳሮት እሆንበታለሁ። ሽምግልናውንም ሰውነቱንም በጭንቅ ወደ መቃብር አወርዳታለሁ። የሳራ ጸሎት። በመስኮትም በኩል ጸለየች፣ እንዲህም አለች፦ አቤቱ አንተ ፈጣሪዬ ቡሩክ ነህ፣ ቅዱስና ክቡር ስምህም ለዘላለም ይመስገን። ሥራህም ሁሉ ለዘላለሙ ክቡር ነው። አቤቱ አሁንም ዓይኖቼንና ፊቴን ለአንተ ሰጠሁ። እንግዲህ ወዲህ ተግዳሮትን እንዳልሰማ ከዚህ ዓለም አሰናብተኝ አልሁ። ከወንድ ጋር ከሚሠራው ኃጢአት ሁሉ እኔ ንጽሕት እንደሆንሁ አቤቱ አንተ ታውቃለህ። በተማረክሁበትም ሀገር ስሜንና የአባቴን ስም አላሳደፍሁም። እኔም ለአባቴ አንዲት ነኝ፣ ወንድም የለኝም። ሚስት እሆንለት ዘንድ የምጠብቀው የቅርብ ዘመድም የለኝም። ሰባቱ ባሎቼ ሙተውብኛልና እንግዲህ ለምን እኖራለሁ? ልትገድለኝ ባትወድ ግን ወደ እኔ ተመልክተህ ራራልኝ፣ ተግዳሮትንም እንዳልሰማ እዘዝልኝ። የሁለቱም ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ። ሩፋኤልንም ላከው ሁለቱንም ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ የራጉኤል ልጅ ሳራንም ሚስት ልትሆነው ለጦቢት ልጅ ለጦቢያ ይሰጣት ዘንድ ክፉ ጋኔን አስማንዲዮስንም ይሽረው ዘንድ ጦቢያ ይወርሳታልና። በዚያም ወራት ጦቢት ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም ከሰገነቷ ወረደች። ክቡራን እና ክቡራት፣ እየከፋፈልን ስለምናነበውና ስለምንለቀው ሁላችሁም በሚገባ እየተከታተላችሁ like፣ follow፣ share፣ subscribe ማለት እንዳትዘነጉ እያሳሰብኩ የመጀመሪያውን ክፍል በዚህ አጠናቅቃለሁ።